የባህር ዳር ጎንደር ኮማንድ ፖስት በጽንፈኛው ቡድን ላይ እየወሰደ ባለው ሕግ የማስከበር ዘመቻ ቀጠናው ሰላማዊና የተረጋጋ ማድረግ ተችሏል ሲሉ የኮማንድ ፖስቱ ሰብሳቢና የሰሜን ምዕራብ እዝ አዛዥ ሌተናል ጀነራል ብርሃኑ በቀለ ገልጸዋል። ኮማንድ ፖስቱ የቀጠናውን አሁናዊ ሁኔታ የእቅድ አፈጻጸም መነሻ በማድረግ ከኮር አመራሮች፣ ከዞን መስተዳድርና ከጸጥታ አካላት ጋር በጎንደር ከተማ ግምገማ አካሂዷል። ሌተናል ጀነራል ብርሃኑ በዚህ ወቅት እንዳሉት አሁናዊ የቀጠናው ሁኔታ መሻሻል እያሳየ ነው። ህብረተሰቡም ወደ መደበኛ እንቅስቃሴው በመመለስ የተረጋጋ ህይወቱን መምራት የሚያስችለው ምቹ ሁኔታ እየተፈጠረ ነው ብለዋል። ሰራዊቱ ከጸጥታ ኃይሉ ጋር ተቀናጅቶ በጽንፈኛው ቡድኑ ላይ የሚወስደውን እርምጃ አጠናክሮ መቀጠሉን ገልጸው የክልሉን ሰላም በጽኑ መሰረት ላይ ለመገንባት ሰራዊቱ ግዳጁን በላቀ ጀግንነት እየፈጸመ ይገኛል ሲሉም ገልጸዋል። የሰራዊቱን ምት መቋቋም ተስኖት ተበታትኖ በየመንደርና በየጫካው የተሰገሰገውን ቡድን በአጭር ጊዜ በመደምሰስ ለአርሶ አደሩ የግብርና ስራ ምቹ ሁኔታ መፍጠር እንደሚገባም ጠቅሰዋል። የአካባቢውን ማህበረሰብ የጸጥታ መዋቅሩን አቅም በመጠቀም ውጤታማ ስራ መስራት እንደሚገባም ማሳሰባቸውን የመከላከያ ሰራዊት ማህበራዊ ትስስር ገጽ መረጃ ያመላክታል።